ኢትዮጵያ ዛሬ ቀንሽ ነው። ሀገሬ ዛሬ ሰርግሽ ነው። ኢትዮጵያ ሁሌም ደስ ይበልሽ።
የጦር ኃይሎች ጠቅላይ ኢታማጆር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ የ2018 አዲስ ዓመት መልእክት አስተላለፉ። በአሁኑ ጊዜ ጠላቶቻችን የኢትዮጵያን ሰራዊት በማፈራረስ ኢትዮጵያን አውላላ ሜዳ ላይ ብቻዋን እንዳሻቸው መጫወቻ ለማድረግ ይጎመጃሉ። የኢትዮጵያን ሕልውናና እጣ ፈንታ በራሳቸው መዳፍ አስገብተው ለመወሰንም ይመኛሉ። ስለሆነም ሰራዊታችን ይህን ክፉ የጠላቶቻችንን ሴራ በጥሞና በመገንዘብ ኢትዮጵያዊ ሞራልና ስነ ልቦናውን በማጥበቅ ጠላቶቻችንንም እንዳይነሱ አድርጎ በኃያል ክንዱ መድፈቅ ይጠበቅበታል ብለዋል ፊልድ ማርሻሉ። ስለሆነም በአዲሱ ዓመትም የኢትዮጵያ ሕልውና እና ሰላም የሚጸናው በዚህ ኢትዮጵያዊ ሞራልና ወኔ ብቻ መሆኑን አምነን ግዳጃችንን እንደ ትናንቱ ሁሉ በጽናትና ጀግንነት በማሳካት የሀገራችንና የሕዝባችንን ክብር ሙሉ ለሙሉ ማስከበር ይጠበቅብናል። የተከበራችሁ በሀገር ውስጥ አኩሪ ግዳጅ በመፈጸም ሰላማችንን በማጽናት ላይ የምትገኙ ጀግናው የመከላከያ ሰራዊት አባላት፣ በዓለም አቀፍ የሰላም ማስከበር ተልዕኮ በአምባሳደርነት ሚና የኢትዮጵያን መልካምና ገናና ስም እያስቀጠላችሁ ያላችሁ የሰራዊት አባላት እንዲሁም የተቋሙ ሲቪል ሰራተኞች በቅድሚያ እንኳን ለ2018 አዲስ ዓመት በሰላምና በጤና አደረሳችሁ። አዲሱ ዓመት የሰላም የጤናና የድል ዓመት እንዲሆንልን እመኛለሁ። ጀግናው የመከላከያ ሰራዊት አባላትና ሲቪል ሰራተኞች፣ የመከላከያ ሰራዊታችን ባለፉት ዓመታት ኢትዮጵያን በሚመጥን ደረጃ በሪፎርም ሁለንተናዊ ብቃቱን እያጠናከረና እያስፋፋ መጥቷል። ማንኛውንም ግዳጅ በድል በማጠናቀቅ የጠላቶቻችንን አንገት ያስደፋ ስኬት ማረጋገጥ ያስቻለ ዝግጁነትም ገንብቷል። ይህንንም በማፈርጠም ላይ ይገኛል። መከላከያ በወታደራዊ ሳይንስ፣ በወታደራዊ ጥበብና የእውቀት ክህሎት እምርታዊ ሽግግር አድርጓል። የአመራርና የተዋጊ የሰው ኃይልን በብዛትና በጥራት በተከታታይ እያፈራ መጥቷል። አዳዲስና ዘርፈ ብዙ አደረጃጀቶችን በመፍጠርና ተቋማትን በመገንባት ጠላቶቻችን ተሳስተው እንዳይተነኩሱን የዲተረንስ አቅማችንን የበለጠ አሳድገናል። ነባር ወታደራዊ ተቋማትን መልሶ በማልማትና በማዘመን አዳዲስ ተቋማት ባወጣነው የ10 ዓመት ስትራቴጂ እቅድ መሰረት በብዛት እየገነባን ነው። የሰራዊቱን የቤት ዋስትና ለማዳረስ ሰፊ ስራ እየሰራን ነው። ወታደራዊ ኢንዱስትሪዎችን በመገንባት ዘመናዊ መሳሪያዎችን ራሳችን አምርተን ለመታጠቅ ብዙ ርቀት ተጉዘናል። የሰራዊቱን አኗኗር በማሻሻል የግዳጅ አፈጻጸሙ ምቹና ቀልጣፋ እንዲሆንም ለማድረግ ተችሏል። ከወዳጅ ሀገሮች ወታደራዊ ተቋማት ጋር መልካም የስራ ግንኙነትና ልምድ ልውውጥ በመፍጠር ወታደራዊ የእውቀትና ልምምድ ሽግግር እንዲዳብርም ተደርጓል። ወታደራዊ ቴክኖሎጂን በመታጠቅ የግዳጅ አፈጻጸም ጥበባችንን ከዘመኑ ጋር ለማዘመን አዳዲስ አቅሞችን ፈጥረናል። በአህጉራችንና በዓለም አቀፍ ደረጃ የሰላም ማስከበር ሚናችን እየጠነከረ የመጣ በመሆኑ ኢትዮጵያ ግንባር ቀደም ተደማጭነት ያላት ሀገር እንድትሆን አስችሏል። ውድ የመከላከያ ሰራዊት አባላት፣ በተቋማችን የተከናወኑ ስራዎች በሙሉ የወታደራዊ ዝግጁነት ስራዎች በመሆናቸው የመከላከያ ሰራዊታችንን ሞራልና ስነ ልቦና በእጅጉ አሳድገውታል። ይህም የሰራዊታችንን የአርበኝነትና የቁርጠኝነት ስሜት አሳድጎ ግዳጁን በሚገባ እየተወጣ ጠላቶቻችን የደቀኑትን አደጋም እንዲቀለበስ አስችሎታል። ሰራዊታችን ጠላቶቻችንን ወይም የጠላቶቻችን ትግል እያሉ አገር ለማፍረስ በጋራና በተናጠል የደቀኑትን አደጋና ፈተና በጀግንነትና በወኔ እየበጣጠሰው መጥቷል። ባሳለፍነው 2017 ዓ.ም ጠላቶቻችን ወደ ጣረ ሞት ደረጃ ወርደው በተስፋ መቁረጥ ህዝቡን እየተበቀሉት ነው። የሚቀጥለው 2018 ዓ.ም ህዝባችን ሙሉ ሰላም ኖሮት አገር እንዲገነባ የቀረውን ተልዕኮ ለመጨረስ አቅደናል። ኢትዮጵያ ዛሬም ሆነ ነገ በጀግኖች ልጆቿ ታፍራና ተከብራ እንደምትኖር እያረጋገጣችሁ እንደነበር ሁሉ በ2018 ዓ.ም በላቀ ደረጃ እንደምታረጋግጡ መከላከያ ያምናል።
የኢትዮጵያ ዋልታና ማገር የሆነውን ህዝባዊ፣ ዘመናዊና ፕሮፌሽናል ሰራዊት በመገንባት፣ በመምራትና ለድል በማብቃት ላቅ ያለ ኃላፊነት የተወጣችሁ ሁሉ ኮርተንባችኋል። መከላከያ ክብርና ምስጋና ያቀርብላችኋል። ለኢትዮጵያና ለሕዝቦቿ ህልውና፣ ለሰላምና ነጻነት በጀግንነት መፋለም አኩሪ ታሪካችሁ ነው። ስለሆነም ሰራዊታችን ይህ አልደፈር ባይነት፣ ጽናትና ጀግንነት ማስቀጠል ታሪካዊ ክብሩ ነው። ጀግናው የመከላከያ ሰራዊት አባላት የውትድርና የህይወት ዘመን አገልግሎት ስኬት ምንጊዜም በጠንካራ ዝግጁነት፣ ሞራልና ስነልቦና ላይ የተመሰረተ ነው። አዲሱ ዓመት የአዳዲስ ድሎች ዓመት እንዲሆንልን እመኛለሁ። ወታደርም ሰላምና ጤና ይወዳል፣ ይፈልጋል። ስለዚህ ሰላምና ጤና እመኝላችኋለሁ። አመሰግናለሁ። የጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ። ወደ ሌላው መልእክት ስናልፍ የኢፌዴሪ መከላከያ ሚኒስትር ክብርት ኢንጂነር አይሻ መሐመድ የ2018 አዲስ ዓመት መልእክት አስተላልፈዋል። በቅድሚያ ለጀግናው የመከላከያ ሰራዊታችን አባላትና አመራሮች፣ በዓለም አቀፍ የሰላም ማስከበር ተልዕኮ ላይ ለምትገኙ አባሎቻችን እንዲሁም ለመከላከያ ሚኒስቴር ሲቪል ሰራተኞች እንኳን ለ2018 ዓ.ም አዲስ ዓመት በሰላም አደረሳችሁ እያልኩ አዲሱ ዓመት የሰላም፣ የፍቅርና የድል ዓመት እንዲሆንላችሁ መልካም ምኞቴን እገልጣለሁ። አዲሱ ዓመት በሁላችንም ልብ አዲስ ተስፋና የመታደስ ልዩ ስሜትን የሚፈጥርልን እንደመሆኑ ይበልጥ ሰራዊታችን ውዷ ሀገራችንን ከየትኛውም ጥቃት ለመጠበቅ የገባውን ቃል ኪዳን ዳግም የሚያድስበት ልዩ አጋጣሚ ነው። የ2017 ዓ.ም ምንም እንኳን በርካታ ፈተናዎች ያለፍንበት ቢሆንም ጀግናው የመከላከያ ሰራዊታችን የማይናወጥ ጥንካሬውን፣ ጽናቱና ቁርጠኝነቱን ያሳየበትና የሀገር ምሰሶ መሆኑን በተግባር ያረጋገጠበትም ነበር። በመሆኑም በአዲሱም ዓመት ይህንን በማስቀጠል ሁለንተናዊ አቅሙን እየገነባ፣ እየተዋጋና እያመረተ የኢትዮጵያን ሁለንተናዊ ሰላም ለማረጋገጥ ይበልጥ ቃል የሚገባበት እንደሚሆን እተማመናለሁ። ውድ የሰራዊታችን አባላትና ሲቪል ሰራተኞች፣ ሀገራችን አሁን ካለችበት ነባራዊ ሁኔታ አኳያ ለሕዝባችን ጽኑ ሰላምን ለማስፈን የሚጠይቀውን መስዋዕትነት ሁሉ ለመክፈል የገባነውን ቃል ኪዳን በማደስ ይበልጥ ዝግጁነታችንን ማረጋገጥ ይኖርብናል። ስለሆነም ህዝባዊነትን፣ መልካም ወታደራዊ ዲሲፕሊንና ግዳጅን በመርህ መሰረት በመፈጸም የድል ባለቤቶች ለመሆን የምንተጋበት አዲስ ዓመት እንዲሆን በቁርጠኝነት መሰረት መስራት ይጠበቅብናል ብለዋል። በሌላም በኩል የመከላከያ ሰራዊታችን የሀገር ሀብት ተጠቃሚና ተዋጊ ብቻ ወይም ሳይሆን አምራችም እንደመሆኑ ይህንንም ገንቢ ሚናውን ለመወጣት በሚያደርገው ጥረት የሲቪል ሰራተኞች ሚና የጎላ ነውና በተቀበልነው አዲሱ ዓመትም ይኸው ተጠናክሮ እንዲቀጥል አደራ ለማለት እወዳለሁ። በመጨረሻም የመከላከያ ሰራዊታችን ተልዕኮ ኢትዮጵያን ከአደጋ በመጠበቅ ብቻ ሳይሆን ሰላሟን በማጽናት የጀመረችውን የልማትና እድገት ጉዞ ማስጠበቅ እንደመሆኑ በዘርፉ የተቀናጀናቸውን ድሎችና ስኬቶች በማጠናከር ግስጋሴያችንን እንድናፋጥን እያስታወስኩ አዲሱ ዓመትም የሰላም፣ የአንድነትና የስኬት እንዲሆንልን በድጋሚ እመኛለሁ። አመሰግናለሁ። የኢፌዴሪ መከላከያ ሰራዊት የመከላከያ ሚኒስቴር። ህብረተሰቡ ለመከላከያ ሰራዊቱ የእርድ ሰንጋዎችን እያበረከተ ነው ተባለ። በምዕራብ ሸዋ ዞን በድሬ እንጮኒ ወረዳ አስተዳደር አዲስ ዓመት ምክንያት በማድረግ ለሰራዊቱ የሰንጋ ድጋፍ አድርጓል። ድጋፉን የተረከቡት በማዕከላዊ ዕዝ ዋልታ ክፍለ ጦር ምክትል አዛዥ ለኦፕሬሽናል ሌተናል ኮሎኔል ሰለሞን ወልደ ሩፋኤል ከወረዳው አስተዳደር ለተበረከተው ድጋፍ ምስጋናም አቅርቧል። በተመሳሳይ የምዕራብ ሸዋ ዞን ኖኖ ወረዳ ለጽናት ክፍለ ጦር አዲስ ዓመትን ምክንያት በማድረግ የእርድ ሰንጋዎችንም አበርክቷል። ድጋፉን የተረከቡት የጽናት ክፍለ ጦር ምክትል አዛዥ ለውጊያ ድጋፍ አገልግሎት ሌተናል ኮሎኔል አብርሃ ወልደ ጊዮርጊስ ሰራዊቱ ለሀገር እንዲሁም ለወረዳው ሰላም መረጋጋት እየከፈለ ያለውን መስዋዕትነት በመገንዘብ ከወረዳው ለተበረከተለት ድጋፍ በክፍለ ጦሩ ስም ምስጋናን አቅርቧል። በሌላ ዜና የሰሜን ምስራቅ እዝ ሬጅመንት የሰራዊት አባላት በሰሜን ወሎ ዞን በዳውንት ወረዳ ለሚኖሩ ለ15 አቅመ ደካማ ነዋሪዎች 45 ሺህ ብር በማዋጣት ድጋፍ ማድረጋቸውንም መቶ አለቃ ነጋሽ እንደሻው ገልጠዋል ብሏል መከላከያ። የተከበራችሁ የጉባኤ ኢትዮጵያ ቤተሰቦች፣ እንኳን ለአዲሱ ዓመት በሰላም በጤና ደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የስኬት፣ የበረከትና የማሸነፍ እንዲሁም የሀገርና የሕዝብን ሰላም የምናረጋግጥበት እንዲሆንላችሁ እንመኛለን። መከላከያ ሰራዊቱ ላይ እየተበረከተለት ያለውን ከህዝብ ጋር ነጥለናል የሚሉ ፕሮፓጋንዲስቶችና ኢትዮጵያ እነሱን የዘሩትን መጥፎ የፕሮፓጋንዳ በሽታ ሁሉ በጣጥሳ ያለፈችበት ያሸነፈችበትን ዘመን ታሳቢ በማድረግ በጠቅላይ ሚኒስትሩና በመከላከያ ሰራዊት ላይ የሚዘመተውን ጸረ ኢትዮጵያ የባንዳና የባዕዳን ተልዕኮን በሽታዎች እንድታዩበት በማሰብ መከላከያ ሰራዊቱ በህዝቡ ዘንድ ምን ያክል ክብር እንዳለው ያሳያሉ የምንላቸውን ዜናዎች ከዚህ ቀጥለን እናነባለን። አብራችሁ ነው። በሌላ ዜና ህዝቡ ለሰራዊቱ የዘመን መለወጫ በዓልን ምክንያት በማድረግ የሰንጋ ስጦታ እያበረከተ ነው ተብሏል። ይህም በሰሜን ሸዋ ዞን አቦቴ ወረዳ በግዳጅ ላይ ተሰማርቶ ለሚገኘው ጋሻ ክፍለ ጦር የሰራዊቱ አባላት የወረዳ ነዋሪዎች ከወረዳው አስተዳደር ጸጥታ ኃይሎች ጋር በመተባበር የዘመን መለወጫ በዓል ምክንያት ማድረግ ነው በርካታ ሰንጋዎችን በስጦታ ያበረከቱላቸው። ይህ በጣም የሚገርም ነው። እንኳን ይህንን አይነት ክብር ምን ምን እንደሚባል ከዛ ጋር እያገናዘባችሁና ህብረተሰቡና መከላከያ ሰራዊት ግን እጅና ጓንት ሆነው የህዝብ ልጅ መሆኑን ጀግናው መከላከያ ሰራዊትም በተግባር እያሳየ በመሆኑ ትክክለኛ ፍቅሩን ህዝብ እየገለጠ ነው። ህዝብ ታላቅ ነው። ምንጊዜም የሀገር ባለቤት የድል ባለቤት ህዝብ ነው። ህዝብን እናከብራለን። ከዛም ቀጥሎ ህዝብንና ሀገርን ለሚጠብቀው ለጀግናው መከላከያ ሰራዊትና እውነትን ለማሻገር ለሚሰሩ ጠቅላይ ሚኒስትሩና አብሯቸው ላሉ ጀግኖች ሁሉ፣ እውነትን ለሚወዱ ሁሉ በርቱልን፣ መልካም አዲስ ዓመት ይሁንላችሁ እንላለን። ስጦታውን የተረከቡት የጋሻ ክፍለ ጦር ምክትል አዛዥ ለውጊያ ድጋፍ አገልግሎት ሌተናል ኮሎኔል ሞገስ አሰለፍ ሰራዊቱ ለክልሉ እንዲሁም ለወረዳው ሰላም፣ ጸጥታ መረጋጋት እየከፈለ ያለውን መስዋዕትነት በመገንዘብ ከወረዳውም ለተበረከቱለት ድጋፍ በክፍለ ጦሩ ስም ምስጋና አቅርቧል። በተመሳሳይ በማዕከላዊ ጎንደር ዞን አለፋ ወረዳ ግዳጁን እየተወጣ ለሚገኘው ሰራዊት የአካባቢ ማህበረሰብ የእርድ ሰንጋዎችን ድጋፍ አድርጓል። የክፍለ ጦሩ ምክትል አዛዥ ሌተናል ኮሎኔል በንድር በደድ ህብረተሰቡ ለሰራዊቱ እያደረገ ያለው ሁለንተናዊ ድጋፍ እጅግ አስደሳችና ሰራዊቱም ግዳጁን በአሸናፊነት እንዲወጣ የሚያስችል የአብሮነት ማሳያ ነው ብለዋል። በተያያዘ በሰሜን ወሎ ዞን ተሰማርቶ ግዳጅን እየፈጸመ ለሚገኘው የሰሜን ምስራቅ እዝ መተማ ክፍለ ጦር የአካባቢው ማህበረሰብ ለበዓል መዋያ የሚሆኑ የእርድ በሬዎቹን ወይም ሰንጋዎችን በስጦታ አበርክቷል። የአንድ ሬጅመንት አዛዥ ሻምበል ተሾመ ሰሎሞን ህዝባችን ከትላንት እስከ ዛሬ ከጎናችን ሳይለይ ላሳየን መልካም ትብብርና ድጋፍ ሁሉ በሰራዊቱ ስም ከልብ እናመሰግናለን ብለዋል። በተያያዘ የዳባት ወረዳ አስተዳደር በቀጠናው በግዳጅ ላይ ለተሰማራው ክፍል የበዓል ስጦታ አበርክቷል። ወረዳው አራት ሰንጋዎቹን ለሰራዊቱ የበዓል ስጦታም አበርክቷል። በርክክቡም የተገኙት የወረዳው አስተዳደር ተወካይ አቶ አግኝቼ ጌቱ አዲሱ ዓመት የሰላም ዓመት እንዲሆን በመመኘት ሁሌም ህዝባችን ከሰራዊቱ ጎን አይለይም ብለዋል። የተከበራችሁ አድማጭ ተመልካቾቻችን፣ በአንዱ ዜና ውስጥ ላይ በተመሳሳይ በሚል በተለያዩ ቦታዎች ላይ መሆናቸውን ትኩረት ሰጣችሁ እያደመጣችሁ እውነቱን ተገንዝባችሁ በጠላቶቻችን የሚዘሩ መጥፎ እሳቤና መጠፋፋትን ያነገቡ የረከሱና የተዋረዱ ለዘመን የማይመጥኑ የፕሮፓጋንዳ የውሸት ወሬዎችን እንድትከላከሉና ራሳችሁን ከእንደዛ አይነት መጥፎ ስሜት እንድትጠብቁ በማሰብ ነው ይህንን ዜና ማሰማት የፈለግነው። በዛ ስሜት ተከታተሉ። በሌላ ዜና ህብረተሰቡ በግዳጅ ለተሰማራው ሰራዊት የእርድ ሰንጋዎችን ድጋፍ እያደረገ ነው ተብሏል። በአማራ ክልል በጎጃምና ደቡብ ጎንደር ዞኖች በግዳጅ ለተሰማራው ሰራዊት አዲስ ዓመትን በማስመልከት ህብረተሰቡ 56 የእርድ ሰንጋዎችንና ሰባት በጎችም ድጋፍ አድርጓል። በአንድ የክፍለ ጦር የግዳጅ ቀጠና የይልማና ዴንሳ ወረዳ፣ የአዴት ከተማ፣ የጎንጂ ቆለላ ወረዳና የመሸንቲ ቀበሌ 10 በሬዎችን የተቀበሉ የክፍለ ጦሩ የውጊያ ድጋፍ አገልግሎት ኮሎኔል ንጉሴ ደገፋው ሲሆኑ ለተደረገው ስጦታ የአካባቢውን ህብረተሰብ አመስግነዋል። በተመሳሳይ የዳንግላ፣ የገርጨጭ፣ የሸንዲ፣ የፋግታ ለኮማ፣ የትሊልና እሁዲት የህብረተሰብ ክፍሎች 25 በሬዎችንና አራት በጎችን ለሰራዊታችን የአዲስ ዓመት ስጦታም አበርክቷል ብሏል መከላከያ። በደቡብ ጎንደር የግዳጅ ቀጠና የደብረ ታቦር ከተማ አስተዳደር ፋርጣ፣ ጉና፣ ነፋስ መውጫ፣ ስማዳ፣ ታች ጋይንት፣ እብናት፣ ደራ፣ አንዳቤት ወረዳዎች እንዲሁም መራዊ ወረዳና ባታ ወረዳ 21 የእርድ ሰንጋዎችንና ሶስት በጎችን ለጀግናው ሰራዊታችን ስጦታ ያበረከቱ ሲሆን የየቀጠናቸው ተወካዮች የበዓሉን ስጦታ በመቀበል ለህብረተሰቡ ምስጋናቸውን ማቅረባቸውን መከላከያ ዘግቧል። አሁንም በጣም ዘርዘር ያሉ ናቸው። ሳታቋርጡ ስሙና ከዛ በኋላ ራሳችሁን ነፃ ለማውጣት ነው እውነቱን ለማሰማት የምንገደደው። ነገር ግን እውነት በመጥላት እየገፉ የብልጽግና ሰራዊት፣ የኦሮሙማ መንግስት እንደዚህ እያሉ የራስን ጥላቻ ወርሰነው የኖርነውን በሽታ አምቆ ይዞ በዛ መፈራገጥ መፍትሄ ላይ የማያደርስ፣ የሚያከስር፣ የሚያሳፍር፣ ሁልጊዜም ኪሳራና ውድቀት ለጥላት እንዲሁ በራስ ላይ በምንወስነው ውሳኔ ሁሉ ጥላትን የሚያተርፍ አሳፋሪ ተግባር ስለሆነ እባካችሁ የተከበራችሁ ኢትዮጵያውያን ድላችንን እንደ ድል ቁጠሩ። ሁሉንም ነገር ለመረዳትና ከተረዳን በኋላ ይደርሳል ሁሉም ነገር። እስኪ እናድምጥ፣ እስኪ እንስማ። ይሄ ጥላቻ በጣም በጣም መጥፎ ነው። እያየን ያለነው ነገር ሁሉንም ነገር ለሆነ ለመስጠት መሞከር ሁልጊዜም ከገባንበት የዘረኝነትና የመጠፋፋት በሽታ ላለመውጣት ሰበብ እየደረደሩ መሄድ የጠላትን አጀንዳ ተሸክሞ በማንጠቀምበትና በማናውቀው ነገር ላይ እንደ አዋቂ፣ እንደ ምሁር፣ እንደ ጀግና እያልን የምንሄደው እስከዛሬም ድረስ ሄደን የመጣንበትም የተጓዝንበትን መንገድ ሁሉ ኪሳራና አሳፋሪ ሪከርድ የተመዘገበበት እንጂ የሚያዋጣ አይደለም። መጀመሪያ እንረዳ። ከተረዳን በኋላ ነገሩን አውቀን በሚጠቅመን እንወስን። ሶስቱን እያደረግን ከሆነ ልክ ነን። ነገር ግን እስካሁን ድረስ የማየው የእብደትና የምቀኝነት፣ የትኛውም ቦታ ላይ የመታመም፣ የበሽታ መውረስ፣ በሁሉም ነገር ለመክሰርና ለመጥፋት እንጂ አንድ ቦታ ላይም ቢሆን ለመጠቀም የሚያስችል ሂደትን እያየሁ ስላልሆነ ከእሱ አንጻር ነው። እስካሁንም መከላከያ ሰራዊትና ህብረተሰቡ ምናምን ናቸው። እኔ እዚህ ተቀምጬ የምኖርበትን እውነት ስናገር አልሰማ እያለ እዛ ሆላንድና አሜሪካ የተቀመጡ ሰዎችን የሚቃርሙትን ያሉሽ አሉሽ እና የነሱን ጠማማነት ወይም የነሱን የረከሰ የጥፋት ገበያ ለማጧጧፍ ወይም ለማድራት የሚሄዱበትን የረከሰ ወሬ እየሰሙ ማበድ አይጠቅምም፣ አይጠቅምም፣ አይጠቅምም። ሁሉም ሰው ይጠይቅ። ስለዚህ እውነቱን ነው እዚህ የምንናገረው እንድትጠቀሙበት እንጂ ይሄ ለኔ ይሄ እውነቱን ለሚያውቁ ሰዎች አይደለም። በተለይ ለተሳሳቱ ሰዎች እውነቱን አውቀው ከጠላቶቻችን መጫወቻነት ራሳቸውን ነፃ ያወጡ ዘንድ ለነሱ ነው የምናገረውና እወቁት። ከሰማችሁ በኋላ ትወስናላችሁ። መልካም አዲስ ዓመት። ኢትዮጵያ ተሻግራለች። በአዲስ ዓመት አዲስ ስኬት እየጨመረ ይቀጥላል። ሌላው ዜና ህዝቡ ለሰራዊቱ ያለውን አጋርነት በድጋፍ አጠናክሮ ቀጥሏል ብሏል። በሰሜን ምዕራብ እዝ የአንድ ኮር ሰራዊት ህዝባዊ ድጋፍ ተደረገለት። በሰሜን ጎንደር ዞን አስተዳደር ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አደራጀው አዘዘው ሰራዊቱ ሌት ተቀን ደከመኝ ሰለቸኝ ሳይል ግዳጁን በብቃት እየተወጣ የሚገኝ በመሆኑም እኛም የሚጠበቅብን ለመወጣት የዘመን መለወጫ በዓልን ምክንያት በማድረግ ይህንን የሰንጋ ድጋፍ አበርክተናል ብሏል። በተመሳሳይ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳና በአማራ ክልል ምስራቅ ጎጃም ዞን የጽንፈኛና የአሸባሪ ኃይሎችን በመደምሰስ ተልእኮውን በድል አድራጊነት እየፈጸመ ለሚገኘው የዕዙ የሰራዊት አባላት፣ የወረዳ መስተዳድሮችና ነዋሪዎች የዘመን መለወጫ በዓልን ምክንያት በማድረግ 16 የእርድ ሰንጋዎችንና 6 ሙክቶችን በስጦታ አበርክተዋል ብሏል። በሌላ ዜና የስድስተኛ እዝ ድጋፍ ሰጪ ሬጅመንት የሰራዊት አባላት አዳበርጋ ወረዳ ማርጮቤ ቀበሌ ለሚገኙ ተማሪዎች የመማሪያ ቁሳቁስ ድጋፍ አድርጓል። ሰራዊቱ ያደረገው ድጋፍ ከኪሱ በማዋጣት ከ17,000 ብር በላይ ወጪ የመማሪያ ቁሳቁስ በመግዛት እንደሆነ የገለጹት የድጋፍ ሰጪ ሬጅመንቱ ዋና አዛዥ ሻለቃ ሙሉጌታ መንገሻ ናቸው ብለዋል። መከላከያ ትምህርት ቤት የሚያፈርሰው ማን እንደሆነ፣ ትውልድን ለ2 ዓመታት ከትምህርት ገበታው የለየው ማን እንደሆነ፣ እንዲሁም ደግሞ መምህራንን እየገደለ መሰረተ ልማቶችን እያወደመ የሚሄደው ማን እንደሆነና ድርጊቱን በማየት ብቻ ነገሩን ለመረዳት ጥረት ማድረግ ራስን ነፃ ያወጣል። እኔ እዚህ የምናገረው ራሴን ነፃ ለማውጣት ነው። ማንም ስላለ አይደለም። እኔ ብልጽግና or እከሌ somebody ምናምን የሚባል ነገር የሀገር ጉዳይ ነው፣ የእውነት ጉዳይ ነው፣ የሰውነት ጉዳይ ነው። እዚህ ጋር የምናወራው ሁልጊዜም ሰው መሆንን፣ ኢትዮጵያዊ መሆንን፣ ከዛም እውነትን ነው። እነዚህን ሶስት መርሆችን ካጣመርን የትኛውም ዓለም ላይ ሄደን እንደ ሰው በሰውነት ክብር ከተቀበልን በዛ እንኖራለን። እውነትን የምንወድ ከሆነ በእውነት መርህ ከማንኛውም የዓለም ሕዝብ ጋር አብረን እንኖራለን። ኢትዮጵያዊ መሆንን እስከተቀበልንና በዛ እስከጸናን ድረስ የትኛውም ዓለም ላይ መግባቢያ ቋንቋችን ኢትዮጵያ ስለሆነች በዛ በሶስቱ መርህ እንሄዳለን። እሱን ነው ማጸነው። ከዛ ውጪ በአንድ ግለሰብ ስም or በአንድ ስርዓት ስም እንደዛ የሚጸና or የሚመሰረት ምናምን አገር የለም፣ ወደፊትም አይኖርም። ህዝብ ነው ታላቁ። ኢትዮጵያውያን፣ ሰውነት፣ እውነት፣ እነዚህን መርሆችን አጣምሮ የያዘ ሁሉ ሁልጊዜም ያሸንፋል። በዛ መርህ ነው የምንሄደው። ኢትዮጵያን ያጸኑ፣ እውነትን የሚኖሩ፣ ሀቅን የሚመሰክሩ ጀግኖቻችንን ደግሞ እናከብራቸዋለን። ሰውነትን ያሟሉ፣ ኢትዮጵያዊነትን የሚያጸኑ እውነትን የሚኖሩ ሁሉ የእኛ የመጀመሪያ ተቀዳሚ ክብር የምንሰጣቸው ጀግናዎች ናቸው። በዛ ክብር ነው የምናስቀጥለው። ስለዚህ የሆነ ያልሆነውን ነገር እየቃዡ ሁልጊዜም በጥፋት መዳከር፣ ሁልጊዜ መቃወም፣ ሁልጊዜ መጮህ፣ ሁልጊዜ ማጣጣል፣ ሁልጊዜ መንቀፍ ራስን ከማዋረድና ራስን ከማጥፋት ያለፈ targeted አይደለም። እናት አባቱን የማይወድ፣ ራሱን የማይወድ፣ ሚስቱ ልጆቹን የማይወድ፣ የማያከብር፣ እውነትን የማይኖር፣ ሀቅን የማይኖር፣ ሰውን እንደ ሰው የማይወክል፣ የራሱን ሰውነትም ያላገኘ፣ ሰውንም እንደ ሰው ተቀብሎ የማይኖር የትኛውም ቦታ ላይ አሸናፊ ሊሆን አይችልም። ያ ምናልባትም ከሁሉም ፍጡራት ውጪ ሆኖ ሁሉ የሚያወግዘውና ሁሉ የሚያጠፋው እርኩሰቱን በራሱ ላይ የሚመሰክር ካልሆነ በቀር ማለት ነው። ኢትዮጵያ ምንጊዜም በድል መቀጠሏን ጠላቶቻችሁን ጠይቁ፣ የሚጋልቦቻችሁን ስፖንሰር የሚያደርጓችሁን ጠይቁ። ኢትዮጵያ ድል አሁንም ይቀጥላል። የእናንተ አስተዋጽኦ በምን ይሆን? በወቃሽነት መቼም የሚጻፍ ታሪክ የለም። ስለዚህ በሚጠቅመው ሆኑ። በገዳይነት፣ በአፍራሽነት፣ በመንገድ ዘጊነት፣ በአሸባሪነት፣ በቦምብ አፈንጅነት፣ በገዳይነት የሚደነቅ ታሪክ የለም። ማንም የሚነቅፈው፣ ማንም የሚረግጠው፣ ማንም ባገኘበት እዛው ሊጨርሰው የሚችል የነውረኝነትና የባለጌዎች ታሪክ ነው። ያ ደግሞ ታሪክ በአስቀያሚ መልኩ የሚገለጥና በውርደት እንዳታነሳብኝ ተብሎ የሚቀበር ነውና ራሳችሁን በዛ መልክ አትቅበሩ። የኢትዮጵያን ድል ላታስቀሩት ማለት ነው። የኢትዮጵያ ድል ይቀጥላል። ኢትዮጵያና የአውሮፓ ህብረት ለታዳሽ ኃይልና የዲጂታል ሽግግርን የሚያግዝ የ120 ሚሊዮን ዩሮ ስምምነት ተፈራረሙ። የአውሮፓ ህብረት በኢትዮጵያ በማካሄድ ላይ ላሉ የታዳሽ ኃይልና የዲጂታል ሽግግርን የሚያሳልጡ ፕሮጀክቶችን የሚያግዝ የ120 ሚሊዮን ዩሮ ስምምነት መፈጸሙን የገንዘብ ሚኒስቴር አስታውቋል። በዓለም አቀፉ ታዳሽ የተቀናጀ ዘላቂ ኃይልና ዲጂታላይዜሽን አር ወይም ራይዝድ ተነሳሽነት ስር የተፈጸመው ስምምነቱ በአዲስ አበባ ከተካሄደው ሁለተኛው የአፍሪካ የአየር ንብረት ልውውጥ ጉባኤ ጎን ለጎን መካሄዱን ሚኒስተሩ ባወጣው መግለጫው ጠቁሟል። በአውሮፓ ህብረት፣ በፈረንሳይ የልማት ኤጀንሲ ኤኤፍዲ እና በኢትዮጵያ ኤሌክትሪክ ኃይል በጋራ የገንዘብ ድጋፍ የተደረገው ፕሮግራሙ የኢትዮጵያን የኤሌክትሪክ ኃይል አውታር ለማዘመንና ለማጠናከር፣ ታዳሽ ኃይልን በስፋት ለማቀናጀትና የዲጂታል ትስስርን ለማሻሻል ያለመ መሆኑ ተገልጧል። ፕሮግራሙ እስከ ጎርጎሮሳውያኑ 2030 ድረስ ለ4 ሚሊዮን ሰዎች የኤሌክትሪክ አገልግሎት፣ ለ12 ሚሊዮን ሰዎች ደግሞ የሞባይል ብሮድባንድ አገልግሎትን ተደራሽ ያደርጋል የተባለ ሲሆን፣ የኃይል መቆራረጥን በግማሽ መቀነስና በየዓመቱ 150 ሺህ ቶን የካርበን ዳይኦክሳይድ ልቀትን መከላከል ያስችላልም ተብሎ ይጠበቃል ነው የተባለው። ሌላው ዜናና ጠማማዎች እያጣመሙ ሊናገሩ የፈለጉትን ከሳቸው ሳይወጣ ሌሎች በሚበጃቸው ለመተርጎም የተነሱትና በብዙ ሚዲያዎች ላይ መጮህና ማጯጯህ የእንቁራሪት ዓለም ለመፍጠር የሚሄዱ ሰዎች ሲያራግቡት ከዋሉት ዜና ላይ ስንቀጥል፣ አቶ ለማ መገርሳ ህዳሴ ግድቡ ኢትዮጵያውያን ስንከፋፈል ሳይሆን፣ እኛ ኢትዮጵያውያን ማለት ነው፣ ኢትዮጵያ፣ ይቅርታ፣ አቶ ለማ መገርሳ ህዳሴ ግድቡ ኢትዮጵያውያን ስንከፋፈል ሳይሆን ስንተባበርና አንድ ስንሆን የማንሰራው ድንቅና ደማቅ ታሪክ እንደሌለ አመላካች ነው አሉ። ስለዚህ ምኑ ይከፈላል? ምኑ ነው አቶ ለማ እንደዛ አሉ፣ እንደዛ ተባለው እየተባለ ጠማሞች በጥመታቸው ልክ ሊያጣምሙ ሞክረዋል። ከእሳቸው ንግግር ላይ ግን በዛ ልክ ያየነው እንደሌለ ሁሉም ሰው ሊያውቅ ይገባል። ሲናገሩ ይደርሳል ወይ? ይህ በእንዲህ እንዳለ በየቀኑ ስለሚጠፋው የዜጎቻችን ሕይወት መቋጫ ልናበጅለት ይገባልም ብሏል። የቀድሞ የኦሮሚያ ክልል ርዕሰ መስተዳደር እና የመከላከያ ሚኒስትር የነበሩት አቶ ለማ መገርሳ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ኢትዮጵያውያን ስንከፋፈል ሳይሆን ስንተባበርና አንድ ስንሆን የማንሰራው ድንቅና ደማቅ ታሪክ እንደሌለ አመላካች ነው ሲሉ የፕሮጀክቱን ምረቃ ተከትሎ ባስተላለፉት መልእክት ገልጧል። እያንዳንዱ ኢትዮጵያዊ ከትንሽ እስከ ትልቅ፣ ከድሃ እስከ ሀብታም ይህንን ግድብ ለመገንባት የአቅሙን ያክል ሀብት በማዋጣት አሻራውን ያሳረፈበት ታሪካዊ ግድብ ነው ያሉት አቶ ለማ አክለውም በመላው የኢትዮጵያውያን ተሳትፎና ጥረት የተገነባው ታላቁ የህዳሴ ግድብ በመጠናቀቁ የተሰማቸውን ደስታ ገልጸዋል። ይህም የሚያሳየው ስንከፋፈል ሳይሆን ስንተባበርና አንድ ስንሆን ኢትዮጵያውያን የማንሰራው ድንቅና ደማቅ ታሪክ እንደሌለ ይህ የህዳሴ ግድብ የክፍለ ዘመኑ ህያው ምስክር ነው ሲሉ በመግለጽ መላው ኢትዮጵያውያን ምንጊዜም አንድነታችን የድላችን መሰረት መሆኑን በመገንዘብ ለነገይቱ የተሻለች ኢትዮጵያ አንድነታችንን መጠበቅና ማጠናከር የግድ ይለናል ሲሉ አበርክተዋል።
ከህዳሴ ግድብ ምርቃት ጎን ለጎንም በየቀኑ ስለሚጠፋው የዜጎቻችን ሕይወት፣ ስለሚፈሰው ደምና ስለምታነባው ኢትዮጵያ እናት፣ በጥቅሉ ስለ ሀገራችን ሰላምና ደህንነት ቆም ብለን ልናስብበትና በጋራ መቋጫ ልናበጅለት ግድ ይለናል ሲሉም ጥሪ አቅርቧል። ስለዚህ ይሄ ገለጻቸው በጣም ጤነኛ የሆነ ገለጻ ነው። ገዳዮች ረፉ፣ ማን እንደሚገል፣ ማን መንገድ እንደሚዘጋ፣ ማን ምን እንደሚል ያውቁታል። አቶ ለማ ማንኛውም እዚህ ጋር ከዛ በኋላ ቅርንጫፍ ይዞ ከሚሮጠው በላይ አቶ ለማ ያውቁታል። ስለዚህ እዛ ጋር ያለው ነገር አንድ ስንሆን ነው የሚያምርብን። ኢትዮጵያን ለመበተን የምትሰሩ ሁሉ እረፉ ማለት ነው። የምትገሉም እረፉ። ይህን በማሳረፍ መልኩ መንገድም መንግስት የሚችለውን ያድርግ ነው። የመንግስት ተቋም በየተቀመጠበት የስልጣን እርከን ላይ የጸጥታ ኃይሉ ይሁን ዜጋው ይሁን የሃይማኖት አባቱ ሁላችንም እንደየድርሻችን ማለት ነው ማድረግ የሚገባንን እናድርግና ገዳዮችን እናሳርፍ፣ የህዝባችን ሰቆቃ ይቁም፣ ልማታችን ይቀጥል፣ አንድነታችን ይበርታ ነው። ሰው ይሄ ምኑ ሊጣመም ይችላል? አሁንም መንግስትም ድርሻውን ይውሰድ፣ ህዝብም ድርሻውን ይውሰድ፣ የሚዲያ ሰዎችም ድርሻችንን እንውሰድ፣ የፖለቲካም ሁሉም ሰው ድርሻውን ይውሰድና ኢትዮጵያን እንደ ኢትዮጵያ የማስቀጠሉን ኃላፊነት እንቀበል፣ ገዳዮችን እናስቁም፣ የህዝባችንን እንባ እናብስ፣ የሚፈናቀልም ሆነ መንገድ የሚዘጋበትን ወመኔዎች ከላይ እስከታች ያለውን ኔትወርክ ማለት ነው በመበጣጠስ የኢትዮጵያን መሻገር እናረጋግጥ ነው። ይሄ ምንም ምንም ከዚህ ንግግራቸው ላይ ጠማማነት ካልሆነ በስተቀር ማጣመም የሚቻል ነገር እንደሌለ ነው ያየነው። ኬንያና ደቡብ ሱዳን ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን አወድሰው ከኢትዮጵያ ኤሌክትሪክ ኃይል ለመግዛት ስምምነት እንደሚያደርጉ ገለጡ። ኢትዮጵያ በአፍሪካ ትልቁን የኃይል ማመንጫ የሆነውን ታላቁ የኢትዮጵያ ህዳሴ ግድብን ማስመረቋን ተከትሎ ኬንያና ደቡብ ሱዳን ፕሮጀክቱን በማወደስ ከኢትዮጵያ የኤሌክትሪክ ኃይል ለመግዛት ስምምነት እንደሚያደርጉ ነው የገለጡት። የደቡብ ሱዳን ፕሬዝዳንት ሳልቫ ኪር መንግስታቸው ከታላቁ የኢትዮጵያ ህዳሴ ግድብ የሚመነጨውን የኤሌክትሪክ ኃይል ለመግዛት የሚያስችለውን ስምምነት በማጠናቀቅ ላይ መሆናቸውን አሳውቋል። ኪር ለሆስፒታሎቻችን እና ትምህርት ቤቶቻችን የሚሆን የኤሌክትሪክ ኃይል ከግድቡ ለማግኘት በቅርቡ ከኢትዮጵያ መንግስት ጋር ስምምነት እንፈርማለን ብለዋል። በተመሳሳይ ከኢትዮጵያ የኤሌክትሪክ ኃይል የምታገኘው ኬንያም ተጨማሪ ኃይል ለመግዛት ፍላጎት አሳይታለች ተብሏል። የኬንያው ፕሬዚዳንት ዊልያም ሩቶ የህዳሴ ግድብ ፕሮጀክቱን የመላው አፍሪካውያን መገለጫ ሲሉ አሞካሽተውት ሀገራቸው ተጨማሪ የኤሌክትሪክ ኃይል ለመግዛት እቅድ እንዳላትም አረጋግጧል። ፕሮጀክቱ በአፍሪካውያን የሚመሩ የመሰረተ ልማት ዝርጋታዎችን ስፋት ያሳያል ያሉት ሩቶ አክለውም ዓላማው አፍሪካውያንን በኃይል ማስተሳሰር ከሆነው የአፍሪካ ህብረት መርህ ጋር የሚጣጣም እንደሆነ መግለጻቸውን አሶሺየትድ ፕሬስ ነው የዘገበው። ታላቁ የኢትዮጵያ ህዳሴ ግድብ የሀገሪቱን ኢኮኖሚ ለማጠናከር፣ ተደጋጋሚ የኃይል መቆራረጥን ለማቃለልና ኢትዮጵያ ወደ ኤሌክትሪክ ተሽከርካሪዎች የምታደርገውን ሽግግር ለማፋጠን አይነተኛ ሚና እንደሚጫወትም አመላክቷል ብሏል። ሌላው ዜና ስናልፍ ግብጽ በሶማሊያ ለምታሰማራቸው ወታደሮቿ የጦር ሰፈር ለይታለች ተባለ። የግብጽ መከላከያ ሰራዊት በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም ስር ለሚያሰማራቸው ወታደሮች መስፈሪያ የሚሆን የጦር ሰፈር መለየቷን የተገለጠው። የግብጽ ጦር የቴክኒክ ኮሚቴ ባሳለፍነው ሳምንት በአፍሪካ ቀንድ ሀገራት ባደረገው ጉብኝት ወቅት ለግብጽ ጦር ኃይል የአካባቢ የአየር ንብረትና የማህበረሰብ መስተጋብሮችን ገምግሞ ቁልፍ የሆኑ ከተሞችን ለይቷል ተብሏል። የግብጽ የጦር ኃይል በቅርቡ በመካከለኛው ሸበሌ ክልል የሚገኙትንና የብሩንዲ ሰላም አስከባሪዎች የሰፈሩባቸውን የባላድ፣ የጆሃር፣ የቡራኔና የመሃዳይ ከተሞች ላይ ይሰፍራል ተብሎ እንደሚጠበቅ ጋሮዌ ኦንላይን በዘገባው አመላክቷል ተብሏል። በቅርቡ የሶማሊያ መከላከያ ሚኒስቴር የመጀመሪያው የግብጽ ጦር ኃይሎች ስልጠና መጠናቀቁ ተከትሎ የግብጽ ወታደሮች በሶማሊያ አፍሪካ ህብረት የድጋፍና ማረጋጋት ተልዕኮ አውሶም ሊሰማሩ መቃረባቸውን በአዎንታ መቀበሉንም መዘገቡ አይዘነጋም። ሁኔታውንም ግብጽ ለሶማሊያ ደህንነት ያላትን ቁርጠኝነትና በአዲሱ የአፍሪካ ህብረት ተልዕኮ ማዕቀፍ ስር የሶማሊያ ብሔራዊ ጦርን አቅም ለማጎልበት የምታደርገውን ድጋፍ የሚያሳይ ነው ሲል መግለጹ ይታወሳል። ይህንን የግብጽ ወታደሮች በሶማሊያ መገኘት በተመለከተ ኢትዮጵያ ምቾት የሚሰጥ ባይሆንም ወይም ለኢትዮጵያ ምቾት የሚሰጣት ባይሆንም ለስጋት የሚዳርገኝ ግን አይደለም ስትል በቅርቡ መግለጿ ይታወሳል። በወቅቱ በሶማሊያ የኢትዮጵያ አምባሳደር ሱሌማን ደደፎ ከሶማሊያ ሚዲያ ጋር ባደረጉት ቆይታ የግብጽ ጦር ኃይል በሶማሊያ ውስጥ መኖሩ ኢትዮጵያን እንደማያስፈራትና እንደማያሳስባትም ገልጧል።
ይሄ በዛ መጡ በዚህ መጡ ብሎ ሰው ራሱን የራሱን ጦረኝነት እንደዚህና እንደዚህ እያለ ለማስፈራራት የሚሞክር ሰው፣ በተለይ በየ social media ው ላይ የምትጮሁ ሰዎች ጤነኞች አይደላችሁም። በዛ ዘገባ ላይ እንደዛ የምትጮሁ ሰዎች ፍንድት ትሉታላችሁ እንጂ ጦርነት የለም። ምንም ኢትዮጵያን የሚያሰጋት ነገር የለም። ኢትዮጵያ ላይ እንደዚህ የምትለው ነገር የለም። ከዛ ይልቅ በዚህ ላይ ጦርነት ጦርነት እያላችሁ የምትጮሁ ሰዎችና ግብጽ መጣችልህ እያልክ ራስህን ንቀህ ለሌሎች የምታሽቃብጥ ማንኛውም ኢትዮጵያዊ ነኝ የምትል ባንዳና ሰብናን ክደህ በክብር ላይ የምትዘባበት ሁሉ፣ ማንኛውም ቦታ ላይ የተወከለ የሰው ልጅ ኢትዮጵያዊ ነኝ የሚል ሁሉ ራስህ ፈርተህ ከሆነ ሂድ እዛና ከግብጽ ጋር ሁን። ከዛ ውጭ ኢትዮጵያን የሚያስፈራ ነገር እንደሌለ ነው። ከዛ ይልቅ ራስን እስኪ ባቋም ጽና። ኢትዮጵያን እኛ የቤተሰቦቻችን ወይም በውስጣችን ያሉ ልጆች የሚፈጥሩት መጥፎ መጥፎ ድርጊትና ባህሪ እንጂ ያስቸገረን ግብጽ አይደለችም። ግብፅን ጠይቋት። እሷ በቀጥታ መጣ ምንም ነገር ማድረግ እንደማትችል ታውቃለች። ከዛ ይልቅ ሆዳምነት፣ ባንዳነት፣ ጥላቻ፣ ምቀኝነትና እርስ በርሳችን ያለን መገፋፋት በዚህ ሲሰራ በኖረው የመጠፋፋት ትርክት በዛ ተጠልፎ የሚወድቅና ዛሬም የራሱን ናቂ የሰው ናፋቂ፣ የራሱን ናቂ የሰው አድናቂ የሆነ፣ በራሱ ማንኛውም ነገር ላይ የሚያፍር የሚሸማቀቅ ማንነትን ወርሶ ራሱን በራሱ ማጥፋቱና ራሱን በራሱ መሞቱን ራሱን በራሱ መዋረዱን በራሱ አንደበት የሚመሰክር ትውልድና ያንን የሚመስሉ ከኛ ውስጥ የተፈጠሩ ልጆች ናቸው የበጠበጡን እንጂ ሌላ ማንኛውም ኃይል ይምጣ እሱ አይደለም። ስለዚህ ፈርተም ከሆነ እዛ ከሆነ ለማን ነው እሱን የምትለው? ይህንን ስታወሩ የምትሉ ሚዲያዎች በተለያየ ቦታ ላይ የምንሰማችሁ ማለት ነውና ተሸክመሃት መዞር ትችላለህ። ኢትዮጵያ ብለህ ትቀጥላለች። እሱን ጠይቋት። ምንም የሚቀየር ነገር እንደሌለ ላስታውሳችሁ። ሌላው አባይ ዞሬ እንደዚህ ወዳና ወዲህ እየዞሩ ከመሄድ ግብፅ ጸጥታው ምክር ቤት ሄደች እዛ ሄደች እያላችሁ የምታወሩ ሰዎች፣ ግብፃውያን ሰዎች ተቃዋሚዎቹ or ነሳም ካላችሁ በሌላ ጊዜ በሰፊው እንመጣበታለን። ቀጥታ ከኢትዮጵያ ጋር መጥቶ የምትጋልቧቸውን የኢትዮጵያ የፉኝት ልጅ ትታችሁ በቀጥታ ከኢትዮጵያ ጋር በሰጥቶ መቀበል ማድረግ ነው። ይሄን ደግሞ ያልሲሲና እዛ ጋር የሚጮሁ ሰዎች ካሉ ሌላ ግብፃውያንን ነፃ አወጣለሁ or እውነቱን እናገራለሁ የሚል ኃይልም ካለ ሲካሄድበት የነበረው ነገር ተቀይሯል። ስለዚህ ኢትዮጵያን በማፍረስ ኢትዮጵያ ውስጥ ያኮረፉ፣ ህይወት ስኬታቸው ምናምን የተስተጓጎለባቸው፣ ፖለቲከኛ or ነፃ አውጪ እየተባሉ በየሄዱበት መጥፋትና መጠፋፋትን ሲሰብኩና ሲኖሩ የነበሩ፣ በየሃይማኖቱ ተቋማት ላይ ገብቶ መዳከር ያ ነውር የሚቀጠልበት እውነት አይደለም። የማድረግ አቅም ተገልጧል። ስለዚህ ያኛው አይነት ቀርቶ አሁን በሰጥቶ መቀበል በጋራ ተጠቃሚነት ላይ መሰረት ያደረገ ግንኙነት ማድረግ አለብን። እስካሁን ድረስ ፈርዖናዊነት ያመጣው ነገር ጣጣ ቢኖር በቃ ወድቋል። ስለዚህ ሌላ ርዕዮተ ዓለም ጠቅሳችሁ ከኢትዮጵያ ጋር በሰጥቶ መቀበል መቀጠል ነው። እሱን እንደ ፖለቲከኛም ይዞ መነሳት ትችላላችሁ። ህዝቡን ማሳወቅ ምናምን ትችላላችሁ። ይሄ አሻጥርነት ጸጥታው ምክር ቤት የትኛው ጸጥታ ምክር ቤት የትኛው ማን እንትን የሚጠቅማችሁ ነው የምነግራችሁ። ከዛ ውጭ ምንም ነገር ብትሉ እኔ ያለሁ እኔ ብቻ ስቀር። ግብጽ ታላቁ የኢትዮጵያ ህዳሴ ግድብ መመረቁ ተከትሎ ጸጥታ ምክር ቤት አቤቱታ አሰማች። ግብጽ በትናንትናው ዕለት ታላቁ የኢትዮጵያ ህዳሴ ግድብ መመረቁ ተከትሎ ኢትዮጵያ ዓለም አቀፍ ሕግን ጥሳለች ስትል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባስገባችው ደብዳቤ አቤቱታ አሰምታለች። በደብዳቤው የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የህዳሴው ግድብ ምርቃት በህግ ሊደገፍ የማይችል ህገወጥ የአንድ ወገን ተግባር ነው ብሏል። አያይዞም ግብጽ በአባይ ወንዝ ላይ ያላትን የህልውና ጥቅም በቀላሉ ትተዋለች ማለት ከንቱ ምኞት ነው ሲል ገልጦ ኢትዮጵያ የጋራ በሆነው የውሃ ሀብት ላይ በብቸኝነት ቁጥጥር እንድታደርግ ግብጽ አትፈቅድም ሲል አጽንኦት ሰጥቷል። ካይሮ የህልውና ጥቅሟን ለማስከበር እንዲሁም በዓለም አቀፍ ሕግና በተባበሩት መንግስታት ቻርተር ስር የተፈቀዱትን ማናቸውንም እርምጃዎች ለመውሰድ እንደምትችል መግለጿን የቱርክ አናዶሉ ኤጀንሲ ዘግቧል። ግብጽ አቤቱታዎቹን ያቀረበችው ለታላቁ የኢትዮጵያ ህዳሴ ግድብ ትናንት ጳጉሜ 4 ቀን 2017 ዓ.ም የቀጠናው ሀገራት መሪዎችና ከፍተኛ የመንግስት ባለስልጣናት በተገኙበት በይፋ መመረቁን ተከትሎ ነው ተብሏል። በምረቃ ስነ ስርዓቱ ላይ ከተገኙ የቀጠናው ሀገራት መሪዎች መካከልም የኬንያው ፕሬዚዳንት ዊሊያም ሩቶ፣ የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ፣ የጅቡቲው ፕሬዚዳንት ኢስማኤል ኦመር ግሌህ እና የደቡብ ሱዳን ፕሬዚዳንት ሳልቫኪር ማያርዲት ይገኙበታል ተብሏል። ያልተገኙት እንግዲህ እነማን እንደሆኑ ማወቅ ነው። ከዛም ምን እንደሆነ ማየት ነው። በዛም ይሁን በዚህ አቅጣጫው እንደዛ ብቻ ነው። ከዛ እንደዚህ ነው ወደዛ ነው ቢባል የሚመጣ ነገር የለም። የጸጥታው ምክር ቤትም ብዙ ስራዎች አሉበት። ከሰራ መጀመሪያ የዩክሬንና የሩሲያን ጦርነት ያስቁም፣ የእስራኤልንና የፍልስጤምን እልቂት ያስቁም። በተለያየ ቦታ ላይ አገራት ሲፈርሱ እንጂ ሲሰሩ አይተን አናውቅም። ስለዚህ ለምን ፈረሱ? ለምን ሊቢያ ፈርሳ ቀረች? ለምን ሶሪያ ፈርሳ ቀረች? ለምን የመን ፈርሳ ቀረች? ለምን ኤርትራ? ለምን ሱዳን? ለምን ሌላም የሚለው ይሄ ሁሉ ነውር፣ ይሄ ሁሉ የጥፋት ገላጭ አፍጋኒስታን፣ ኢራቅ፣ ብዙ ሀገር ሄዱ ሁሉም የሚተባበር ምና በዛ እውነት ላይ ሆኖ የጸጥታው ምክር ቤት እንደዚህ እንደዚህ ብትሉ ፌዝ ነው የሚሆነውና በዛም ይሁን በዚህ ግብፃውያን ሰው ካላቸው ፊት ላይ ካሉት ፊት አውራሪዎች ሳይሆኑ እነሱ ሌላ ቁማር ነው የሚጫወቱት። ብዙ የሚገለጽ ነገር አለ። በዛም ይሁን በዚህ ነገሩ ሳይገባን ለጥፋት አንቁም። ትርፍና ኪሳራውን ያሰበ አካሄድና አሰላለፍ እንሂድ። እንደ ኢትዮጵያውያን እንደ የትኛውም አግባብ እኛ ኢትዮጵያውያን የሰውነት ከፍታ ስላለን፣ ማንነታችን ስለማይፈቅድ፣ because ኢትዮጵያዊ ማንነት እንዲህ ዝም ብሎ በቀላሉ አይደለም። አንድን ነገር ተራ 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 ውሸት እንኳን ተራ የሆነ የሆነ ነገር በጣም ነው የሚያስጠላው። እንኳንስ በሰው ላይ መጨከን እንጂ እንደዚህ አሁን እንደሚጮሁት እንደ ግብፅ ላይ እንዳሉ የፖለቲከኛ ምናምኖች ምናምን ቢሆን ኖሮ ነገሩ ሌላ ነበር። ግን እንደዛ አይሆንም። ብዙ ንጹሐን ስላሉ በዛ ስር ላይ እና የኢትዮጵያ የማድረግ አቅም ሱዳንን ነፃ ያወጣል፣ ኤርትራን ነፃ ያወጣል። ኤርትራውያን ሕዝብ በዛ ውስጥ ያሉ ህወሓትን፣ ሻዕቢያን፣ የፋኖ ነኝ ሸኔ ነኝ የሚሉ ቅርንጫፎችን በፖለቲካ ስም ሆነ በተለያየ ቦታ ላይ ተወሽቀው ያሉ የጥፋት ኃይሎችን ሁሉ እርቃናቸውን ከቶ በቀብር የሚሸክፍ ሆኖ ቀጠናው በሙሉ ሰላም ይሆናል። ሶማሌላንድም ሆነ ሶማሊያ በሚበጃቸው በሚጠቅማቸው ላይ ክብራቸውን ጠብቀው የሚሄዱበት ሁነት ይፈጠራል። ያ ምንም ጥያቄ የለውም። ኬንያ ሰላም ትሆናለች፣ ሶማሊያ ሰላም ትሆናለች፣ ደቡብ ሱዳንም ሰላም ይሆናል። አፍሪካ ሰላም ትሆናለች። ኢትዮጵያ ሰላም ስትሆን ሁሉም የሚታመሱት ዋና target ኣቸው ኢትዮጵያን ለማጥፋት በሚል ስለሆነ ነውና ይሄ የትኛውም ዓለም ላይ ሰዎች እንደ ሰው ቆመው ራሳቸውን ለመጠበቅ ሳይችሉ በሌላ በሌላ ተቋማት ወይም በሌላ በሌላ ሰዎች ላይ የነሱ ነፃነትና ክብር ይመጣል ብለው የሚያስቡ ሰዎች በጣም የሚያሳፍሩ ናቸው። ራሳቸው የጣሉትን ክብር፣ ራሳቸው የጣሉትን ሰላም፣ ራሳቸው ያፈረሱትን ሀገር የሆነ ተቋም መጥቶ እንዲሰራላቸውና ገና ለገና እዛ ጋ ሄደን ጩኸን እንድንላለን የሚሉ ሰዎች በጣም የሚያሳፍሩ፣ በጣም በጣም የሚያሳዝኑ የዚህ ዓለም ርካሾች ናቸውና እንደሱ የሚባል ነገር የለም። የኢትዮጵያ የማድረግ አቅም ይቀጥላል። ተወደደም ተጠላም ከዚህ በኋላ ወደፊት እንጂ ወደኋላ የሚባል ነገር የለም። ስለዚህ አንድ ነው አማራጩ። የትኛውም ቦታ ላይ ያለ መንግስት ሌሎችን በማጥፋት፣ ኢትዮጵያን በማተራመስ፣ ኢትዮጵያውያንን በማገዳደል የሚገኝ ክብርና ስኬት እንደሌለ ማወቅ፣ ያንን ትቶ በሰጥቶ መቀበል፣ በጋራ ተጠቃሚነት ላይ መምጣት፣ መሳሪያና ሽብር የምታስታጥቀው ግብፅ የትኛውም ቦታ ላይ እሷ የነካችው ሁሉ ጥፋትና መጠፋፋት፣ እጇም ንግግሯም ማንኛውም ድርጊቷ ሁሉ የረከሰ የሰው ልጆችን ማዋረድና የውርደት ታሪክ፣ ፈርዖናዊ ትዕቢትና የመጠፋፋት የአውሬነት ድርጊት ነው። ሶማሊያም ጋር ከገባ ሽብር ነው። ሶማሊያን እዚህ ጋር ሱዳንም ከገባ ሽብር ነው። ሰው ግብፃውያን ከዛ ውጡና ራሳችሁን ሁኑ። ያለዛ የሚሆነውን አልነግራችሁም ሲሆን ስለምናየው ኢትዮጵያን በክፋት የነካ ሁሉ ምንም ነገር አያስቀረውም። ኒውክለሩ አያስቀረውም። ምንም ምንም እና የኢትዮጵያ ጉዳይ ያበቃለት ነው። በዛ ተስፋ አድርጋችሁ የምትጮሁ ሰዎችም አትጥፉ። በቃ ሂሳባችሁን ስሩና እውነቱን እወቁት፣ እውነቱን እወቁት። ኢትዮጵያን እነካለሁ ያለ ሁሉ ግን ልኩን ያገኛታል እንጂ በትዕግስት የምናይበት እውነት አይደለም። የመኖር ያለመኖር ጉዳይ ነው። አሁን ላይ የደረስንበትን ነገር ከብዙ ርቀት ጉዟችን አንጻርም እንዲህ በቀላሉ የሚታይ ስላልሆነ በዛ መልኩ ይቀጥላል። ኢትዮጵያ ትቀጥላለች። ድሉ ይቀጥላል። መልካም ጊዜ።